ሰላም ጤና ይስጥልን የተከበራችሁ ውድ ተመልካቾቻችን፣ የጉዞ ማህደር ፕሮግራማችን ወደ እናንተ መድረሱን ጀምሯል። ከኛ ጋር ስለሆናችሁ ከልብ እናመሰግናለን። ዛሬ ወደ ምስራቋ የበረሃዋ ንግስት ተብላ ወደሚነገርላት ወደ ፍቅር ከተማዋ ድሬዳዋ አቅንተናል። ድሬዳዋ በጣም ብዙ መገለጫዎች አሏት። የድሬዳዋ ታሪክ በጣም ብዙ ነው። ብዙ ይነገራል፣ ብዙ ይወራላታል። ይህ አሁን እኔ የምገኝበት የምድር ባቡር ግቢ ደግሞ የድሬዳዋ ቀለሟ፣ ምልክቷ፣ የቀደመው ታሪክ ማንነቷን ተናጋሪ ታሪክን ያስቀመጠ በጣም የሚገርም ግቢ ነው እና በዚህ ግቢ ውስጥ በጣም ብዙ የድሮ ባቡሮች ቆመው ትላንት ሲሰሩ የነበሩ ዛሬ ግን ቆመው እንመለከታቸዋለን። ይሄ በጎን በኩል በእኔም የምታዩቸው አሁንም ድረስ የመስራት አቅም ያላቸው ነገር ግን እየሰሩ ያልሆኑ ቆመው የስራ ያለህ የሚሉ የምድር ባቡር ግቢ ውስጥ የቆሙ ፉርጎዎች ናቸው ማለት ነው። ወይም ደግሞ እንግዲህ ትክክለኛውን scientific አጠራሩን በደንብ ባላውቀውም እና ስለዚህ የምድር ባቡር ግቢ ውስጥ ታሪክ በደንብ ልንነግራችሁ ነው እዚህ የተገኘ ነው ማለት ነው። በዙሪያው ውስጥ እንግዲህ ከባቡሮቹ የሚጠገኑበት ከትልልቆቹ ጋራዥ ጀምሮ እስከ ትንንሽ ብሎኖች ማምረት የሚችል እጅግ በጣም ዘመናዊ የሆነ ጋራጅ በዚህ ግቢ ውስጥ ተቋቁሞ ይገኛል። ይህ እንግዲህ የሆነው በቀደሙት ዘመናት ታሪክን ይዞ ታሪክን እየተናገረ የቆየ ትልቅ እንግዲህ የታሪክ መዳረሻ ነው ማለት ነው። ይህ ቦታ ከትራንስፖርት መስጠት ባሻገር፣ እቃዎችን ከጅቡቲ እዚህ ከማመላለስ ባሻገር ይሄ በራሱ ትልቅ ታሪክ ነው። ለድሬዳዋ ትልቅ የቱሪስት መዳረሻ መሆን ይችላል። ብዙ ሰዎች ሊጎበኙ የሚችል ነው። በጣም ብዙ ጊዜ ሳስበው ይህንን ቦታ ሌሎች ሀገራት ቢያገኙት ምን ሊያደርጉት ይችሉ ይሆን የሚለው ነገር አስባለሁ። ምክንያቱም እዚህ በምድር ባቡር ውስጥ እጅግ በጣም የሚገራርሙ በጣም ብዙ ታሪኮች አሉ። የኢትዮጵያውያን የቀደመ ስልጣኔ ማሳያ ጭምር ነው። ይህ ባቡር እዚህ ቦታ ላይ ስራ ጀምሮ ከጅቡቲ ኢትዮጵያ ድረስ እቃዎች ሲመላለሱ፣ በጣም ብዙ ሰዎች የትራንስፖርት አገልግሎት ሲያገኙ ብዙ አፍሪካውያን ባቡር ምን እንደሆነ እንኳን አያውቁም ነበርና የኢትዮጵያ የቀደምት የባቡር ስልጣኔ ማሳያ የመጀመሪያው ቦታ የድሬዳዋ ምልክት የሆነው ምድር ባቡር ውስጥ ነው ያለ ነው። ዞር ዞር እንላለን። የድሮዎቹ እንዴት ይሰሩ እንደነበረ፣ አሁንስ ያለበት ሁኔታ፣ ቀጣይስ ምን እየታሰበ ነው የሚለውን የምናናገራቸው ሰዎች ይኖራሉ። የምንመለከታቸው ነገሮች ደግሞ ብዙ ይሆናሉ ማለት ነው። ስለዚህ በካሜራችን እይታ ውስጥ የገቡትን በሙሉ እያስጎበኘናችሁ የምንቀጥል ይሆናል። ባቡሩ ባቡሩ ግጥም አለ። እሱን እያሰባችሁ ሙዚቃውንም ጋብዛችኋለሁ። ስለ ድሬ እያስታወሳችሁ ቆይታችሁ ከኛ ጋር እንዲሆን በክብር ጋብዛለሁ። የጉዞ ማህደር ይቀጥላል። ዛሬ በድሬዳዋ ከተማ የኢትዮጵያ ምድር ባቡር ነው። ሳሙኤል ሞላ ነኝ። በካሜራ በኩል ደግሞ ተካላይ ተስፋዬ ከኔ ጋር አብሮ አለ። እናንተም ከኛ ጋር ነው። እንግዲህ ተመልካቾቻችን ይህ የምትመለከቱት ህንፃ ከዚህ ከኔ ጎን ያለው ማለት ነው እንደ station የሚጠቀሙበት ነበር ማለት ይቻላል። ምክንያቱም ተሳፋሪዎች ከዚህ ከፊት ለፊት ያለው ሀዲድ ላይ ባቡሩ መጥቶ ከቆመ በኋላ ወደ ጅቡቲ የሚሄዱ ተሳፋሪዎች የሚገቡበት፣ የሚመለሱ ደግሞ የሚወርዱበት መግቢያና መውጫ ያለበት ትኬት የሚቆረጥበት ነውና በአማርኛና በፈረንሳይኛ ናቸው አብዛኞቹ ቋንቋዎች የተጻፉት። እዚህ ጋር የጅቡቲ ተሳፋሪዎች መውጫ ይላል። እንግዲህ ምናልባት ይሄ ከጅቡቲ መጥተው የሚወጡበትን አቅጣጫ ለማመልከት የተቀመጠ የአቅጣጫ አመልካች ነው። ይህ ባቡር ያኔ ነው እንግዲህ እስከ ጅቡቲ ድረስ ይሰራ የነበረው። በአሁኑ ሰዓት እስከ ጅቡቲ አይሰራም። የኢትዮጵያና ጅቡቲ ድንበር ድረስ ግን አሁንም የዚህን አካባቢ ማህበረሰብ አገልግሎት እየሰጠ ይገኛል። እነዚህ የባቡር ሀዲዶች ወይንም ደግሞ ባቡሩ የሚሄድባቸው ሁሉ መንገዶች 100 ዓመትን ተሻግረው አሁን ድረስ ማገልገል ይችላሉ። የተበላሹትም ቢሆን እዚሁ ግቢ ባለው ጋራጅ ታድሰው መስራት የሚያስችል አቅም ያላቸው በመሆናቸው አሁንም ወደ ስራ ቢገቡ መልካም አጋጣሚ ነው ብዬ አስባለሁ እና እንግዲህ መውጫው ወደዛ ያመላክታል። እኔም ወደዛ ወጣና ሌሎች ነገሮችን ግን እናስመለክታችኋለን። እንዳልኳችሁ ይህ የድሬዳዋ መገለጫ ብቻ አይደለም፣ የኢትዮጵያ የስልጣኔዋ፣ የኢትዮጵያ ከሌሎች ሀገራት ያላትን። በመሀል እንግዲህ ጩኸት ይሰማችኋል። እንግዲህ ይሄ አሁን የምትሰሙት ጩኸት ምናልባት በደንብ እየሰማችሁ ከሆነ እዚህ ግቢ ውስጥ ያሉ ሰራተኞች ሰዓት ስለደረሰ እንዲወጡ እንደ alarm ነው ማለት ነው። እሱ እስከሚያቆም ድረስ እኔ ዝም እላለሁ። ዝም ብሏል። ለማንኛውም እንግዲህ alarm ኡን ስለሰማን ነበር ዝም ያልኩት እና እንዳልኳችሁ ይሄ የባቡር ጣቢያ ከስራው ከሚሰጠው ከትራንስፖርቱ አገልግሎት ውጪ ይህንን ቦታ ብቻ ጽዱ በማድረግ፣ የለማ በማድረግ፣ ያሉትን የባቡር ሀዲዶች በማደስ በማስተካከል በቱሪስቶች የሚጎበኝ በጣም በጣም የሚገርም ገቢ ማምጣት የሚችል ቦታ መሆን ይችላል ብዬ አስባለሁ። ግን እንደምመለከተው ማንም ይህንን ቦታ ትኩረት ሰጥቶት ለቱሪስት ማድረግ ይቻላል፣ እንደገና ደግሞ ታድሰው ወደ ትራንስፖርት አገልግሎት መግባት ይችላሉ ተብሎ እያሰበላቸው ያለው ሰው ያለ አይመስልም እና ቢታሰብበት መልካም ነው። ይህንን ፕሮግራም የምትመለከቱ ተመልካቾች ግን በአንድም በሌላም አጋጣሚ ወደ ድሬዳዋ ስትመጡ ይህንን ቦታ ጎብኙት። መንፈሳችሁን ያድሳል። የቀደመ ታሪክ ይነግራችኋል። እንጨቱ፣ ብረቱ፣ ሁሉም ነገር እንዳለ ጠቅላላ ገጽታው ታሪክን የሚናገር ግቢ ነውና የለገሃር ምድር ባቡር ጣቢያ ግቢ ውስጥ የምናደርገው ቆይታ ይቀጥላል። የኢትዮጵያ የቀደመ የስልጣኔ ማሳያ አሻራ የተቀመጠበት ቦታ ነው ድሬ። ተመልካቾች እንግዲህ ምናልባት ይህንን ግቢ እየጎበኘው ባለሁበት ጊዜ ላይ የምሰማቸው መረጃዎች፣ የማገኛቸው መረጃዎች እጅግ በጣም የሚደንቁ ናቸው። ምናልባት በዛን ዘመን ይህን ያክል ታሳቢ ተደርገው የተሰሩ ብዙ ስራዎች ነበሩ የሚያስብሉ ናቸው። ምናልባት አሁን በእኛ ባለንበት ዘመን መንገዶቻችን እንዴት እንደሚሰሩ ታያላችሁ። የፍሳሽ ማስወገጃዎቻቸው፣ safety tank ኣቸው፣ ብዙ ነገሮች ዝናብ ሲዘንብ እየሞላ ምን ያክል እንደሚረብሸን እናውቃለን። ይህ የባቡር ጣቢያ ሲገነባ ከዚህ ከኢትዮጵያ እስከ ጅቡቲ ድረስ ሲዘረጋ በየቦታው በየስቴሽኑ ለሚሰሩ የኢትዮጵያውያን ሰራተኞች ምናልባት ወደዚህ ሙቀቱ እየጨመረ በረሃ እየሆነ ነው የሚሄደውና የውሃ ችግር ስለሚኖር በዛን ዘመን ለዛውም እንግዲህ የውሃ ጉድጓድ ቁፋሮ በጣም ወጥቶ ቧንቧ ባልተስፋፋበት ጊዜ እነዚህ የምትመለከቷቸው ታንከሮች ውሃ ይሞላሉ። ከዛ ባቡሩ ቅድም የተመለከታችሁት ቦቲ የሚመስሉት ባቡሮች ማለት ነው። እነሱ እዚህ ጋር ይቆማሉ፣ ውሃ ይሞላሉ። በየቦታው ሲደርሱ ታንከር አለ መሬት ውስጥ የተቀበረ ማለት ነው። እና ይሄ እንግዲህ መሬት ውስጥ የተቀበረ ሆነ ማለት እንግዲህ አስቡት የባቡር ሀዲዱ ሲዘረጋ ጎን ለጎን ታሳቢ ተደርጎ የተሰራ ነው ማለት ነው። እና ብዙ ነገሮች በታሳቢነት ረጅም ዘመንን እንዲሻገሩ፣ ሀገርን፣ ትውልድን እንዲጠቅሙ፣ በቶሎ እንዳይጠፉ ተደርገው የተሰሩ ናቸው። እና የነዚህ የታንከሮቹ የውሃ የመስጠት አገልግሎት ገና ከ125 ከ130 ዓመት በፊት ጀምሮ የነበረ ረጅም ዘመንን የተሻገረ አሁንም ድረስ አገልግሎት መስጠት ይችላል። ምናልባት ይሄ ላይ ያለው ዝም ብሎ የቆሸሸው የምታዩት ተፍቆ የሚነሳና መልሶ ቀለም ቢቀባ አዲስ መሆን የሚችል ነው። እዚህ ውስጥ ያለው ሁሉም ነገር original ነው። ይሄ በጊዜ ሂደት ቶሎ የሚፈርስ የሚበላሽ አይደለም እና የሰማሁት ነገር ስላስደነቀኝ ነው። ይሄን ያክል እርስ በርሳችን እንዴት የቀደሙት አባቶች ለራሳቸው፣ ለሰራተኞቻቸው፣ ለሚያሰሯቸው ሰዎች ምን ያክል ያስቡ እንደነበረ፣ ሁለተኛ ፕሮጀክትን ሲሰሩ ረጅም ዘመንን እንዲሻገር አስበው የሚሰሩት እንደነበረ ስለማቅ ነው፣ ስለሰማው ነው። ይሄ ከጀርባ ያለው ደግሞ ትልቁ ጋራዥ ነው። አሁን ሰዓቱ ስላልሆነ ወደ ውስጥ መግባት ስላልቻለን ነው። ወደ ሌሎች ቦታዎች እንሄዳለን።
እኔ ስሜ ተፈሪ ተሾመ እባላለሁ። የሰራሁትም ወደ 33 ዓመት አካባቢ ሰርቻለሁ።
እዚህ ውስጥ ረጅም ዓመት ነው።
በጣም ረጅም ዓመት ነው።
በምን በምን ስራ ላይ ነው ተሰማርተው ያሉ? ማለት እንደው መካኒክ አለ፣ ሾፌሩም አለ፣ ካፕቴኑ ዋናው ማለት ነው። ምን ላይ ነው ያለው?
እኛ በመካኒክ ነው። እኛ ማሽኑንም እነኚህ ጋሪዎቹንም የምንሰራው እኛ ነን። ፍሬናቸውን check አድርገን ለባቡር ነጂዎች እናስረክባለን። በሚበላሽበት ጊዜ maintenance ጥገና እናደርጋለን እና ማሽኑም ሲበላሽ አሁን ማሽኑን ወርደን ባሳይ አራት እግር ነው ያለው አለ፣ አራት ሞተሮች አሉት። በኤሌክትሪክ ነው የሚሰሩት እና ዋናው ኃይሉና ጉልበቱ እግሩ ላይ ነው። በእነኛ ሞተር አማካኝነት ነው ጭነቶቹን ሁሉ የሚጎትተው። ማሽኑንም እነኚህ ጋሪዎችንም የምንሰራው እኛ ነን። ማለትም እኛ ክፍላችን ዴፖ ይባላል። ሶስት ዋና ወርሻዎች ነው ያሉት። አቴሌ ወርሻ፣ ዋጎናጅ ወርሻና ዴፖ ወርሻ። ማሽን ጥገና የሚያደርጉት ዋናው ዋና ወርሻ የሚባለው ዴፖ ወርሻ ነው። ማለትም ማሽኖችን በተመለከተ፣ ጋሪዎችን በተመለከተ አቴሌ፣ እንደገና ደግሞ አንዳንድ እንትኖችን ሞዲፊካና የሚያስፈልጉን ነገር የሚሰሩት አቴሌዎች ናቸው። አቴሌ ወርሻ የሚባል አለ። በሶስት ወርሻዎች ነው የተከፋፈለው። በጣም ከፍተኛ ለውጥ አለው እና ያኔ ብዙ ስራዎች ነበሩ። ሁለቱም መስመሮች ይሰራሉ። የአዲስ አበባ መስመር፣ እንደገና የጅቡቲ መስመር። አሁን የአዲስ አበባ መስመር ተቋርጧል። የጅቡቲ መስመር እስከ ወደብ ነበር፣ ከወደብ ነበር የምናነሳው። Door to door ነበር የሚሰራው ያኔ ከወደብ እስከ አዲስ አበባ ድረስ እና ያለማቋረጥ በቀን አምስት ባቡር፣ ስድስት ባቡር ወደ ላይ፣ አምስት ባቡር ወደ ላይ ከሄደ አምስት ባቡር ወደ ታች ይሄድ ነበረ። የጭነት ማለት፣ የመንገደኞችም እንደዛው። እና በአሁን ሰዓት ደግሞ ያው ባለው ሁኔታ የላይኛው መስመር ተቋርጧል። ይሄኛውም አሁን እኛ የምንሰራው እስከ ግሊሌ ድረስ ነው። ግሊሌ ማለት የኛ ድንበር፣ የጅቡቲ ድንበርና የኛ ድንበር መካከል እዛ ድረስ ሰዎችን እናጓጉዛለን በዚሁ በባቡር። እዚህ ጉዳይ ላይ እኔ የምናገረው ነገር ቢኖር መንግስት ትልቅ እገዛ ያስፈልገዋል። እዚህ ባቡር ታሪካዊም ነው። ቀጣይ ሌላ አሁን ከ100 ዓመት በላይ ነው የሰራው። አሁንም ከ50 ዓመት ያላነሰ አሁንም መስራት አቅም አለው። እንደውም ያ አዲሱ ባቡርም እንዳለ ቢሆንም ይህንንም መንግስት ክትትል አድርጎለት እገዛ ቢያደርግለት የበለጠ የሚያገለግል ነው። አሁን እንደ በአፍሪካ ሀገሮች በእኛ ስታንዳርድ ያሉት ራሱ እኮ ስንት ባቡር ነው ያላቸው? ሁለት ባቡር፣ ሶስት ባቡርም ሊኖራቸው ይችላል፣ ወደብ ያላቸው ሀገሮች አይደለ? እና እኛም አሁን ይህንን ያለንን ከምናጠፋው እድሜውን ብናረዝምለት የበለጠ ይሰራል። የሀገር ሀብት ነው ይሄ፣ የሀገር ሀብት ነው። ብዙ ህዝቦች፣ ብዙ ሰዎች አሁን ከዚህ በታች ብትሄድ በዚህ በባቡር ስንቱ የሚጠቀም አለ። አሁን የመኪና መንገድ የማይነካቸው ጣቢያዎች አሉ። ይህንን በናፍቆት ነው የሚጠባበቁት። ይሄ ህይወታቸው ነው። ከጣቢያ ጣቢያ አሁን በነፃ የሚሄዱ አሉ። ለምን? አገልግሎት ነው መስጠት የያዝነው እንጂ ትርፋማ አይደለም። ለህብረተሰቡ ነው መስራት የያዝነው። አሁን መኪና አንድ ነገር ብትጭን ወይንም ሰው ለምን ትርፍ ነው የሚፈልገው አይደለ? እኛ ግን በአሁን ሰዓት ክልል አምስትን በይበልጥ እንደውም እኛ እያገለገለው ነው። መንግስት ደግሞ ትኩረት ሰጥቶት ለዚህ ለባቡር፣ ይሄ ደግሞ አንጋፋ ነው። ምንም የሚፈልግ ነገር የለም። አንዳንድ ነገሮች ብቻ ነው። ሰራተኛው በሙያው የተካነ ነው። ስለ እውነት ነው የምነግርህ። እና መንግስት አሁንም እገዛውን ቢያደርግለት ቀጣይ ሌላ አመቶች እና ተተኪም ማፍራት አለብን። አሁን ይሄ በእኛ generation ብቻ ሊያበቃ ነው ማለት ነው። እኛ አሁን ጡረታ ከወጣን በቃ ማንም የሚተካ የለም። አንድ ነገር ተተኪ ሲኖረው ነው አየህ፣ ሌላውንም ስታስተምር ባለህ ሙያ፣ ሌላውም ያንን እየተተካካ ሲሄድ ነው አገሪቷም ራሷ የምታድገው። ብዙ ገጠመኞች ይኖሩናል። ለመሰለ አሁን እኛ ተንቀሳቃሾች ነን። አሁን ባለን የስራ ድርሻ ድሮ አጅበን አንሄድም ነበር ባቡሩን። በአሁን ሰዓት ግን አንዳንድ spare part ኦችም ያስፈልጉታል። ባቡሩ ጥገና ያስፈልገዋል። ለብዙ ለረጅም ዓመታት ጥገና አልተደረገለትም። ይኸውም በሰራተኛው ጥረት ነው እየተንቀሳቀሰ ያለው እንጂ እቃ ኖሮን አይደለም። እና ወደ አሁኑ አሁን መንገድ ላይ እንዳናድር አድረን ጠዋት የገባንበትም ጊዜ አለ። መንገድ ላይ መውደቅም አለ። መንገዱ ብዙ ሰራተኞች ድሮ ነበሩ፣ ጥገና አለው። አሁን ጥገናውም እስከዚህም ነው። ለምን ባለው እንትን የሰው ኃይል እንደገና ደግሞ ድርጅቱም ባለው አቅም እና አሁንም እንዳንሞት ነው እየተንቀሳቀስን ያለ ነው እንጂ በይበልጥ አሁን መንገዱ ጥገና ቢደረግለት እኛ ራሳችን አንሄድም መንገድ። ለምን ውስጥ ነው ምድባችን። መንገዱ ስላልተጠገነ እቃም ስለሌለው በማለት ነው ማሽኑ ባለ ሁሉም በሙያው ነው የሚሄደው አጅቦ ባቡሩን።
አሁን ባለን ቀሪ እድሜ እኛ ይሄ ባቡር እንደ መጀመሪያው እስከ አዲስ አበባ እንኳን ባይዘልቅ እስከ ሚኤሶ እንኳን ቢሰራ አሁንም ትልቅ ራዕይ ነው ያለው እና ምኞታችንም ነው። እና ተተኪም ብናፈራ ባለን ሙያ አሁን የደረሱ ልጆች አሉ። እነሱ ብናስተምራቸው በዚህ ሙያ እነሱም እኛን ተክተው ቢሰሩ መልካም ነገር ነው እና ሀገሪቷም እኛን እንደ ትልቅ ኃላፊነት ነው እየወሰደች ያለችው። ለምን በስራውም በአንጋፋነታችንም እኛ ሌላ ተተኪ ስናፈራላት ነው አገሪቷ የምታድገው አይደለ? እና ያንን ነው የምመኘው እላለሁ። ፈረንሳይኛ እኛ አሁን ከፍለን ሳይሆን ተከፍሎን ነው የተማርነው። አዎ፣ ለምን 12ኛ ክፍል graduate ያደረጉ ተማሪዎች ተብለን ሰራተኞች ተብለን 105 ብር የፈረንሳይ መንግስት ድጎማ እያደረገልን መጽሐፍ ሰጥቶን ደብተር ሰጥቶን በወር ከ15 ቀን ብር ነበረን ቦነስ ከስራ።
የተከፈላቸው የተማራችሁ?
አዎ፣ ከስራ ወጥተን ነው የምንማረው። 11 ሰዓት ተኩል ከስራ እንደወጣ ወደ ቤት አንሄድም። ቀጥታ class እንገባና አመት ከ6 ወር እንትን ወስደናል ኮርስ እና ዲፕሎማ ሰጥቶናል። S'il vous plaît, nous sommes le chemin de fer, travailler, merci beaucoup.
በጣም ነው አመሰግናለሁ። እነዚህ ደግሞ የምትመለከቷቸው ባቡሮች ምናልባት እንደው ቀለል ባለ አጠራር አምቡላንስ ብለን ልንጠራቸው እንችላለን። ለምንድን ነው አምቡላንስ ያሰኛቸው ካልን ደግሞ የትኛውም ቦታ ላይ በዚህ የባቡር እንቅስቃሴ ውስጥ አደጋ ሲደርስ በጣም በፍጥነት በቀላሉ ተነስተው አደጋው የደረሰበት ቦታ ላይ በመድረስ አደጋውን solve ማድረግ የሚችሉ ባቡሮች ናቸው። እና ቀደም ሲል አብሮኝ የነበረው የግቢው ሰራተኛ ሲነግረኝ ምንድን ነው ያለው፣ እነዚህም ባቡሮች እዚህ ቦታ ላይ አጣኸው ማለት የሆነ ቦታ አደጋ አለ ማለት ነው። ምክንያቱም ሁሌም stand by ናቸው፣ ዝግጁ ናቸው። ልክ እንደ ወታደር ማለት ነው። በማንኛውም ሰዓት ጥሪ ሲደረግላቸው እንደሚሄዱት እና እነዚህ እዚህ ቦታ ላይ ከሌሉ የሆነ ቦታ ላይ አደጋ ተከስቶ ያንን አደጋ solve ለማድረግ ሄደዋል ማለት ነው አለኝ። እና ውስጣቸው ላይ አልጋ አለ፣ kitchen አለ፣ ሰራተኞች stand by ናቸው። እዛ ለሚደርሰውም አደጋ እዛም ላሉ ሰራተኞች ለራሳቸውም ምግብ፣ ሁሉ ነገር ውስጥ ላይ ሙሉ አድርገው ዝግጁ ሆኖ ነው anytime stand by ሆኖ የሚቆም ባቡር ነው። እና ዛሬ እንግዲህ እዚህ አግኝተነዋል። ስለዚህ አደጋ የለም እንደማለት ነው። ነገ ግን ስንመጣ ይህንን ባቡር እዚህ ቦታ ላይ ብናጠው የሆነ ቦታ ላይ የሆነ ሀዲዱ እንግዲህ ምናልባት ወይ ፈርሶ ሊሆን ይችላል፣ በተፈጥሮ የሚሆን በሰው ሰራሽ አደጋ። ስለዚህ ያንን solve ለማድረግ ይሄዳሉ ማለት ነው። ለማንኛውም በእኔ አጠራር ይህንን የአደጋ ጊዜ ፈጥኖ ደራሽ ባቡር አምቡላንስ ብለነዋል። ውስጡ ግን በጣም እንዲህ እንደምናየው አይደለም። በደንብ አልጋ፣ ፍራሽ፣ kitchen፣ መቀመጫ በደንብ የተደራጀ እህል ማስቀመጫ፣ ፓስታው፣ መኮረኒው፣ ሬሽኑ፣ ሁሉም ነገር ማስቀመጫ ያለበት store ም ማደሪያም መገልገያም እርዳታ የሚሰጥ ልዩ ባቡር ነው ማለት ነው። እንግዲህ ተመልካቾቻችን ጉብኝታችን አሁንም እንደቀጠለ ነው። አሁን ይህ ያለውበት ዋናው ባቡር ነው፣ ባለሞተሩ ማለት ነው። እና ከኋላ በጣም ብዙ ፉርጎዎችን ቀጥሎ እየጎተተ ይዟቸው የሚሄድ፣ ከዚህ በጣም ብዙ ርቀቶችን ተጉዞ ጅቡቲ ድረስ የሚደርሱት ባለሞተሮቹ ዋናዎቹ ባቡሮች እነዚህ ናቸው። እንግዲህ ይሄ የቆምንበት ቦታ የነዳጅ አገልግሎት ወይም ደግሞ የነዳጅ አቅርቦት የሚሰጥበት ቦታ ነውና ማደያ እንደማለት ነው። የባቡሩ ማደያ ነው ይሄ። በጣም ትልቅ ታንከሮች አሉ እዛ የምታዩቸው። እነዛ ሁሉ ያኔ እንግዲህ ፈረንሳዮች ይህንን ቦታ ሲሰሩት የተተከለ የነበረ ነው። እነዚህም ባቡሮች ያኔ የነበሩ ናቸው። እንግዲህ ከተመሰረተ ጀምሮ አስቡት እስካሁን ድረስ አገልግሎት እየሰጡ ነው ያሉት። ዓለም ላይ እንግዲህ ይህን ያክል እድሜ ተሻግረው አሁን ድረስ በባቡር አገልግሎት እየሰጡ ያሉ፣ በዛን ዘመን ተሰርተው እስካሁን ድረስ የሚሰሩትን አስቡ። ጎግል አድርጉና ተመልከቱ። ከዛ የዚህ የኢትዮጵያ የምድር ባቡር ምን ያክል ጠንካራ፣ ረጅም ጊዜ ተሻጋሪና የታሪኩን ክብደት በደንብ ትታዘቡታላችሁ። ይሄ እንዳለ የምታዩት የነዳጅ መቅጃዎቹ ሁሉም ነገር የተተከለው ምናምን ያኔ የነበረ ነው። ምንም አዲስ ነገር የለም። ምናልባት አንዱ ሲበላሽ ለአንዱ እያቀበለው አንዱ አንዱን እየቀነሰው ሊሄድ ይችላል እንጂ እዚህ ውስጥ ምንም አዲስ የሚገባ ነገር የለም። ሁሉም ነገር የሚመረተውም የሚሰራውም ወደፊትም ቢያስፈልገው የሚሞረደውም የሚቆረጠውም ቅድም ባሳየኋቸው በትልቁ ጋራጅ ውስጥ ነው ማለት ነው። እና እኔ እንዲህ እየተንቀሳቀስኩ ስመለከት ስሰማ የዚህን ግቢ ታሪክ የሚያስቆጭ ነው፣ የሚያናድድ ነው፣ የሚያበሳጭ ነው። ይህን ያክል ቴክኖሎጂዎችን በቀደመው ዘመን ሀገራችን ማስገባት ይችላል። ይህን ያክል ግዙፍ ነገር መስራት ይችላል። አሁን ስለምን አቃተን የሚለው ነገር በጣም ያስቆጫል። እና እንደዚህ አይነት ነገሮችን የምናቀርብላችሁ የምንነግራችሁ ለምንድን ነው? አንድም የድሮ ታሪካችን ምን ያክል ጠንካራ እንደነበረ፣ የቀደሙት አባቶቻችን ለሀገር ምን ያክል ያስቡ እንደነበር እንድታስቡት፣ በዛ ቁጭት በመነሳት አሁን ላይ ኢትዮጵያውያን በህብረት በአንድነት ለስራ እንድንነሳሳ እንድንዘምት ለማድረግ ነው። ሌላ ምንም እንትን የለውም። ከዛ ውጭ ደግሞ እነዚህ ታሪክን የሚናገሩ መዳረሻዎች የታሪክ ቦታዎች ናቸው። የቱሪስት መዳረሻ መሆን ይችላሉ። የሀገር ውስጥም ይሁን የውጭ ጎብኚ ሲመጣ እንዲያያቸው፣ እንዲመለከታቸው፣ እንዲጎበኛቸው፣ ለሀገርም ገቢ እርስ በርስ ለመተሳሰር ብዙ ነገርን የሚያመጡ በመሆናቸው ነው። ለማንኛውም እንቀጥላለን። በጣም ነው ብዙ ነው ታሪኩ አይቆምም። ይሄ ደግሞ እንግዲህ የተቀመጥኩበት ማለት ነው የባቡሩ ጎማ እንደማለት ነው። ሀዲዱ ላይ የሚሄድበት roll እያደረገ እየተሽከረከረ ባቡሩን ከአንድ ቦታ ወደ ሌላ ቦታ የሚያደርስበት ነው። እና እዚህ ጋር ሁለት ትልልቅ፣ አንድ ትልቅ አንድ ትንሽ፣ ደግሞ የተቀመጥኩበት ትንሽ ነው፣ ይሄኛው ትልቅ ነው። እና የምንድን ነው ብዬ ስጠይቅ ይሄኛው ዋናው ሞተሩ ያለበት ዋናው ባቡር ጎታቹ እንደማለት ከፊት ያለው፣ ከዛ በኋላ ያሉት ፉርጎዎች የሚጎተቱበት ወይንም ደግሞ የነሱ ጎማ የነሱ መሽከርከሪያ መሄጃ ይሄኛው ትንንሹ ነው። ይሄ ተለቅ ያለው ሞተር ያለው በነዳጅ engine ያለበት ቦታ ማለት ነውና እሱ የሚጎትትበት ነው። እዚህ በጣም ብዙ ነው የምትመለከቷቸው። እነዚህ ሁሉ እንግዲህ እንዴት ነው ማለት ይሄን እድሜያቸው እንዴት ነው ልላችሁ እንኳን ይከብደኛል። በጣም የብዙ ሰው እድሜን ተሻግረዋል። ብዙ ትውልዶችን አገልግለው አሁንም አሉ። እነዚህ ብረቶች አሁንም ድጋሜ ተሰርተው ሲያልቁ ልክ ሲፋቁ ሲሰበሩ እየተሞሉ ድጋሜ እዚሁ ጋራጅ ውስጥ እየተስተካከሉ ተመልሰው አገልግሎት ይሰጣሉና ምናልባት እንደው አንድ ጊዜ ተበላሽተው ድጋሜ እድሳት ወይም ሙሊት ከተደረገላቸው በኋላ ምናልባት እንዲሁ በአማካይ ከ10 ዓመት በላይ የማገልገል አቅም አላቸው። ከዛ ድጋሜ ሲበላሹ ደግሞ ይሰራሉ ማለት ነው። የታዘብኩትና የተረዳሁት ነገር እዚህ ግቢ ውስጥ የሚወድቅ ነገር የለም። ሁሉም ነገር አገልግሎት ላይ ይውላል፣ ተመልሶ recycle ይደረጋል፣ አንዱ ለአንዱ ግብዓት ይሆናል ማለት ነውና በጣም ብዙ ቴክኖሎጂዎችን ማየት የምንችልበት ቦታ ነው። ሳየው ስመለከተው በጣም እያስገረመኝ ስለሆነ ነው እያስመለከትኳቸው ያለሁት። ከዛ ውጭ ደግሞ በአሁኑ ሰዓት በጣም ብዙ ሙዚቀኞቻችን ፎቶ፣ ቪዲዮ፣ የቪዲዮ ክሊፕ ለመቅረጽ ይመጡበታል። ሙሽሮች ፎቶ ለመነሳት እዚህ ግቢ ውስጥ ይውላል ማለት ነው። Which means ውበቱን በዛው ልክ ማሰብ ነው ማለት ነው እና በጣም ውብ የሆነ ስፍራ ነው።